እግዚአብሔርን ተከፍሎልኝ ነው ወጥቼ የመሰከርኩት ማለት ነው። እና እንዳስመሰል አይቀጥልም። ዮናታን አክሊሉ እያስመሰልክ አትቀጥል። መልካም ወጣት 2016 እንዳትመዘገቡ፣ እኔ አያገባኝም። እንዳትመዘገቡ ብያለሁ፣ እንዳትመዘገቡ። አይ ብላችሁ ተመዘገባችሁ፣ ልክ እንደኔ ተከፍሏችሁ ምስክርነት እንደዚህ ትሰጣላችሁ ማለት ነው። ስንት እንደተከፈለኝ ልንገራችሁ። የዓለም ገዢ የምድር ሁሉ ፈጣሪ የሆነው ኢየሱስ ክርስቶስ ዋጋ ከፍሎልኛል። ተከፍሎኝ የደሙ ጠብታ ለእኔ ዋጋ አለው፣ ክፍያ ነው ለእኔ። አንዴ ሲገረፍ ከሰውነቱ ጠብ የሚለው ደም ክፍያ የአንድ ዓመት ደሞዜ ነው። ብር መሰላችሁ? ኃጢአትን ብር ያነጻዋል ወይ? ኃጢአትን የደሙ ጠብታ ካልሆነ በቀር የቱም አይከፍለውም። ገባ? በደሙ ጠብታ ልክ አንተ እያንዳንዷ ቀን የሰራሃት ኃጢአት በደሙ ጠብታ ስፍር ይሻራል፣ ይሻራል። ላንተ ሲል አንተ የሰራው ኃጢአት ቁጥር የለውም። አንተ የሰራው ኃጢአት ስፍር የለውም። ስለ አንተ ስፍር ለሌለው ኃጢአት ሲል ተገረፈ። የደሙ ጠብታ ስፍር የለውም፣ ቁጥር የለውም። ያንተም ኃጢአት ልክ እንደ ደሙ ጠብታ ስፍር የለው። ኃጢአት እንዲነጻ ነው የተሰቀለው፣ ነው የተገረፈው። ስለዚህ ኃጢአት በደሙ ጠብታ ካልሆነ በቀር በየትም አይነጻም። ያንንም ዮናታን ጋር ሄጄ ነው ያወቅኩት። ስለዚህ ተከፍሎኝ ነው አይደለም የመሰከርኩት፣ ተከፍሎኝ ነው፣ ተከፍሎኝ ነዋ። መልካም ወጣት ሄደህ ተመዘገብክ ማለት ትሄዳለህ በትምህርት ወገብ ወገብህን ሲል ከዛ የተከፈለልህን ዋጋ ታውቅና ተነስተህ ትመሰክራለህ ራስህ። በቃ ሲከፈልልህ ነው፣ በነፃ ማንም አይመሰክርም።